የእግዚአብሔር ቤተሰቦች፣ በአሁኑ ሰዓት ሊቃውንተ ቤተክርስቲያን ካህናትና ዲያቆናት ስብሐት ወክብር ለሥሉስ ቅዱስ እያሉ የሥሉስ ቅዱስን ምስጋና በማቅረብ በማዕጠንት እያገለገሉ ነው። ይህ የዛሬው ልዩ የሚያደርገው ቅድም እንደሰማነው 24ቱ ካህናተ ሰማይ በመንበሩ ዙሪያ ሲያጥኑ ጻድቁ እስትንፋሰ ክርስቶስ ሰማየ ሰማያት ተነጥቀው የተመለከቱበት ዕለት ነው። ስለዚህ ከዛሬው ከጻድቁ ገድል ጋር፣ ከጻድቁ ታሪክ ጋር ሰማያዊ ምስጢርን፣ ሰማያዊ ክብርን፣ መላእክትን የተመለከቱበትን ያንን ምሳሌ በማድረግ በዛሬው ዕለትም ካህናት እያጠኑ ነው። እልል ብላችሁ እግዚአብሔርን አመስግኑ። የጻድቁ በረከት።
ስብሐት ወክብር ለሥሉስ ቅዱስ።
በእውነት ምዕመናን በይበልጥም በጓሮ ያላችሁ፣ በውስጥ ያላችሁ በፊት ሆናችሁ ብትመለከቱ መልካም ነው። ማዕጠንቱ እየባረከን ነው። በዚህ ማዕጠንት ክፉ መንፈስን ያርቅልን፣ መንፈስ ቅዱስን ያቅርብልን። ካህናተ ሰማይ በመንበሩ ዙሪያ ቅዱስ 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 እያሉ የሚያመሰግኑበት ምስጢር ካህናት ስሉስ ቅዱስን እያመሰገኑ ነው። በረከታቸው የጻድቁ አባታችን ቃል ኪዳን ከሁላችን ጋር ይሁን።
ስብሐት ወክብር ለሥሉስ ቅዱስ።
በአራቱ ማዕዘን በእውነት ይህ ምሳሌ በትንቢተ ኢሳይያስ ምዕራፍ 6 ላይ እግዚአብሔርን በዙፋኑ ዙሪያ ቅዱሳን መላእክት ሲያመሰግኑ እንደተመለከተ፣ 24ቱ ካህናተ ሰማይን በዙፋኑ ዙሪያ ሲያጥኑ ዮሐንስ በራእዩ ላይ ተመልክቶ እንደጻፈው ሁሉ እንዲሁም ዛሬ እስትንፋሰ ክርስቶስ ሰማያዊ ምስጢርን ያዩበትን ምሳሌ በማድረግ ካህናት በዚህ መልኩ እያገለገሉ ነው። የጻድቁ በረከት በሁላችን ላይ ይደር።
ስብሐት ወክብር ለሥሉስ ቅዱስ
እልል ብላችሁ አመስግኑ። ጻድቁ እስትንፋሰ ክርስቶስ ታኅሳስ 8 ቀን ተወለዱ። በገዳማዊ በጾም በጸሎት ሳሉ ዛሬ ጥር 8 ቀን መላእክት በሰማይ እግዚአብሔርን ሲያመሰግኑ፣ 24ቱ ካህናተ ሰማይ በዙፋኑ ዙሪያ ሲያጥኑ ተመልክተዋልና ይህ ዘወትር በየወር በገባ በ9 የሚከናወን ሥነ ሥርዓት ነው። ዛሬ ግን ልዩ የሚያደርገው ካህናተ ሰማይን ተገልጦላቸው መመልከታቸውን ምሳሌና ምስጢር በመረዳት ነው።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
እልል ብላችሁ አመስግኑ። በዚህ በአውደ ምሕረቱ የተከናወነው የማዕጠንት መርሃ ግብር ሁላችንን ባርኮ።